ተመልካቾቻችን፣ አሁንም እየተመለከታችሁ የምትገኙት ከማርሲል ቴሌቪዥን ወደ እናንተ እየተሻገረ የሚገኘውን የማርሲል እሁድ ዝግጅቶቻችንን ነው። የመጨረሻው ዝግጅታችን ላይ እንገኛለን። ከህግ አንጻር ነው፣ በህግ ጉዳዮች የምንነጋገርበት ፕሮግራማችን ነው። በየሳምንቱ አበይት ጉዳዮችን እየመረጥን ከህግ አንጻር እንመለከታለን። ባለፈው ሳምንት ስለ ጾታዊ ጥቃት አይተናል። በዚህ ሳምንት ደግሞ ዓለም አቀፍ ህግ ምንድን ነው? ድርድር ምንድን ነው? በኢትዮጵያ፣ ሱዳንና ግብጽ በኢትዮጵያ በታላቁ የህዳሴ ግድብ ድርድር ላይ ነው የሚገኙትና ከዚሁ ጋር ተያይዞ እነሱ እያደረጉት ስላለው ድርድር ባናነሳም ግን ድርድር ምንድን ነው የሚለውና ሌሎች ተዛማጅ ጉዳዮች እናነሳለን። አብራችሁን እንድትሆኑ በአክብሮት ጋብዛለሁኝ። እንደተለመደው እንግዳችን ረዴት ናት። ባለፈው ሳምንትም እንደዚሁ ተገናኝተን ነበረ። በድጋሚ እንኳን ደህና መጣሽ።
እንኳን ደህና ቆየህ።
እንዳልኩሽ ስለ ዓለም አቀፍ ሕግ እንደዚሁም ደግሞ ከድርድር ጋር ተያይዞ ተዛማጅ ጉዳዮች እናነሳለን። በመጀመሪያ ግን ዓለም አቀፍ ሕግ ምንድን ነው?
Okay፣ ዓለም አቀፍ ሕግ እንግዲህ በዋነኝነት ሀገራት እንዲሁም ደግሞ ዓለም አቀፍ ተቋማትና በጣም ደግሞ አንዳንድ ጊዜ like በ international humanitarian ሕግ ወይ ደግሞ ከ international criminal law ጋር በተያያዘ ወይም ከሰብአዊ መብት ሕጎች ጋር በተያያዘ የግለሰቦችም እዚህ ውስጥ ይካተታሉ። እንግዲህ እነኚህ ሀገራት፣ የዓለም አቀፍ ተቋማትና ግለሰቦች በዓለም አቀፍ መድረክ አንድ የሆነ ድርጊትን ለማድረግ ሲሞክሩ ያ ግንኙነት የሚመራበት ወይ ደግሞ ያንን ግንኙነት የሚቆጣጠር ሕግ ነው። አንዳንድ ሰዎች የዓለም አቀፍ ሕግ ሕግ መባል የለበትም የሚል argument አላቸው። ያንን የሚሉበት ምክንያት ምንድን ነው? አንድን ሕግ ሕግ የሚያስብለው enforce የሚያደርገው ወይ ደግሞ አስፈጻሚ አካል መኖር አለበት። በዓለም አቀፍ ደረጃ ግን ዓለም አቀፋዊ የሚባል መንግስት በሌለበት፣ ያንን የሚያስፈጽም አካል ስለሌለ የዓለም አቀፍ ሕግ ሕግ መባል የለበትም ብለው የሚያነሱ ምሁራን አሉ። ስለዚህ በአጠቃላይ የዓለም አቀፍ ሕግ ማለት ሀገራት እርስ በርስ ባደረጉት ስምምነት ወይ ደግሞ ለረጅም ጊዜ ከነበራቸው ልምድ፣ like ለምሳሌ ወደ ሀገር ውስጥ ሕጎች ከመጣን ለምሳሌ የቤተሰብ ሕግ ላይ ጋብቻ በማዘጋጃ ወይ በባህላዊ ወይ ደግሞ በሃይማኖታዊ ስርዓት ጋብቻ ይፈጸማል። ህጉ ይሄ ባህላዊ የሚለውን የጋብቻ ስርዓት የወሰደው ማህበረሰቡ ከነበረው trend ነው። ለረጅም ጊዜ ሲተገብረው ከነበረው trend ነው የተነሳውና ልክ እንደዛ ሁሉ ሀገራት ደግሞ እርስ በርስ በነበራቸው ግንኙነት የነበራቸውን ልማድ፣ ለምሳሌ አሁን የሀገር ሉዓላዊነት አንዱ የ international law መርህ ነው። ያ ግን ተጽፎ ሳይሆን normally ሀገራት እስካሁን ድረስ በነበራቸው ግንኙነት ሲያከብሩት የነበረ መርህ ነው። ልክ እንደዚህ አይነት መርሆች ናቸው finally international law ተብለው የሚቆጠሩት ማለት ነው።
በጣም ጥሩ። በዓለም አቀፍ ሕግ መሰረት ድርድር መብት ነው ወይስ ግዴታ ነው?
ይሄ እንግዲህ የኔን personal opinion ነው እንትን ምለው፣ እኔ መብትም ግዴታም ነው ብዬ አምናለሁ። መብት የሚሆንበት መቼ ነው፣ ግዴታ የሚሆንበት መቼ ነው የሚለው በመጀመሪያ ደረጃ ሁለት እንትን አለ። አንደኛው ሀገራት በራሳቸው ፈልገው ለመደራደር ሲቀመጡ በራሳቸው ፍላጎት ሲሆን አለ። ሁለተኛው ደግሞ ከጉዳዩ ይዘት አንጻር፣ ለምሳሌ ዓለም አቀፋዊ ይዘት ሲኖረው ጉዳዩ ይሄ ሁኔታው የሚያስገድዳቸው አለ። ገብቶካል? ስለዚህ በራሳቸው ፍላጎት ሊሆን ይችላል ወይ ደግሞ በ international law መሰረት ከጉዳዩ ይዘት አንጻር ሁኔታው የሚያስገድዳቸው አለ። ሌላው ሶስተኛው ደግሞ treaty ሲኖራቸው ደግሞ ስምምነት ሲኖራቸው ግዴታ ውስጥ ይገባሉ ማለት ነው። ያንን treaty ሲፈርሙ treaty ውስጥ ያሉ ድንጋጌዎች አሉ። ያ ድንጋጌ አንድ ግጭት ቢነሳ ወይ አለመስማማት ቢነሳ ያንን ግጭት የሚፈቱበት መንገድ አንዱ ድርድር ነው የሚል ከሆነ ግዴታ ውስጥ ገብተዋል ማለት ነው። ገብቶካል? በሌላ መንገድ ደግሞ ለምሳሌ ራሳቸው ፈቅደው የሚገቡበት ድርድር ግን እንደ መብት ሊቆጠር ይችላል። ምናልባት እንደ ግዴታ የሚሆንበት ሁኔታ አለ። Like ጦርነት የሚያስነሳ ከሆነ ጦርነቱን ፈርተው ወይ ደግሞ የሚመጣውን ኪሳራ ወይ ደግሞ አንዳንድ ችግሮች ለመቀነስ ብለው ራሳቸውን protect ለማድረግ ወይ ደግሞ ራሳቸውን ከማዕቀብ ራሳቸውን ለማትረፍ በማሰብ የሚገቡበት ግዴታ አለ። ስለዚህ ድርድር መብትም ሊሆን ይችላል፣ ግዴታም ሊሆን ይችላል ማለት ነው።
ኢትዮጵያ፣ ሱዳንና ግብጽ በድርድር ላይ ያሉ የድርድር ሁኔታው ሳይጠናቀቅ ወደ አሜሪካ አማላጅነት፣ ወደ ዓለም ባንክ አማላጅነትም ሄዶ ሳይሳካ ቀርቶ፣ እንደዚሁም ደግሞ ወደ የአፍሪካን ጉዳይ በአፍሪካ እንፍታ በሚል ወደ አፍሪካም ጉዳዩ ተመልሶ እስካሁን ድረስ እልባት ባያገኝም የኢትዮጵያ ታላቁ ህዳሴ ግድብ የውሃ ሙሌቱ ተጀምሯል። የኢትዮጵያ የድርድር ኢትዮጵያ፣ ሱዳንና ግብጽ እያደረጉት ያለውን ድርድር እንመልከተውና ኢትዮጵያ ወደ ድርድሩ የገባችው እንደ መብት ነው እንደ ግዴታ ነው? ምክንያቱም ድርድሩ ሳይቋጭ የውሃ ሙሌቱን ጀምራለች።
እሱ ምን አስባለሁ መሰለ፣ ኢትዮጵያ ወደ ድርድር አለመግባት መብቷ ነው። ምክንያቱም ግድቡንም እኮ ስንገድብ አልተደራደርንም አይደል? እንደ መብት ነው፣ ተፈጥሯዊ መብት አለኝ ብለን ነው የገባነው። ችግሩ ግን ምንድን ነው? እዚህ ጋር already ኢትዮጵያ ለመስማማት ተስማምታለች። ወደ ድርድር ለመምጣት አስቀድማ ተስማምታለች። ድርድር ውስጥ ከገባች በኋላ ግን drop አድርጋ መውጣት ይሄ በዓለም አቀፉ ማህበረሰብ ዘንድ ትክክለኛ የሆነ የ political position ላይ አያስቀምጣትም። ገብቶካል? So መጀመሪያ ላይ መብቷ ነው
መግባት ወይ አለመግባት።
መግባት። አዎ፣ አልፈልግም ማለት ትችላለች። Normally ወንዙ ድንበር ተሻጋሪ ወንዝ ነው። ይሄ ራሱ የሚመራበት የራሱ የሆነ የዓለም አቀፍ ሕግ አለ። ግን ደግሞ international law ራሳቸው ሀገራት consent ኣቸውን እስካልሰጡ ድረስ፣ ፈቃዳቸውን እስካልሰጡ ድረስ እንዲህ መሆን አለባችሁ ብሎ ያንን ግዴታ የሚጭንባቸው አካል ስለሌለ መብቷ ነው የሚለው። Already ስለገባችበት ግን የጀመረችውን ድርድር ግን ቢያንስ ባይስማሙ እንኳን ዳር ማድረስ አለባት። ምክንያቱም ለምሳሌ አሁን አፍሪካ ህብረት ይዘዋለች ጉዳዩን። ስለዚህ የአፍሪካ ህብረት ለ UN ይጽፋል። ኢትዮጵያ አመፀኛ ናት ብሎ ሊጽፍ ይችላል፣ drop አድርጋ ብትወጣ ማለት ነው። ስለዚህ already እስከገባች ድረስ ግን ይሄንን ድርድር ቢያንስ እስከተወሰነ ድረስ በቃ ከዚህ በላይ መሄድ አልችልም እስከምትልበት ጊዜ ድረስ ግን መሄድ አለባት ብዬ አስባለሁ።
ያው ድርድሩ አልተቋጨም። አሁንም ቢሆን ያለ ስምምነት ቢበተኑም የሶስቱም ሀገራት ተደራዳሪ አካላት ድርድሩ ይቀጥላል። ግን የኢትዮጵያ የውሃ ሙሌቱ ጉዳይ ቀጠሮ የተያዘለት ጊዜ ስለደረሰም ነው የውሃ ሙሌቱ የተጀመረው። ድርድሩ አሁንም ቢሆን አልተቋረጠም። ግን ብዙ ሰዎች የሚያስቡት ነገር ስላለ ነው ኢትዮጵያ የውሃ ሙሌቱን መጀመሯን ወይም ደግሞ ቀጣይ እርምጃ መውሰዷን ከድርድሩ እንደ ማፈንገጥ ተደርጎ ስለሚወሰድ ነው። ወደ ሌላው ጉዳይ ልውሰድሽና ሀገራት ከመደራደራቸው በፊት ማወቅ የሚገባቸው ነጥቦች ምንድን ናቸው?
አሁን normally ይሄ አብዛኛው የ political decision ነው የሚሆነው። አንደኛው ከድርድሩ ውጪ ጥቅማችንን የሚያስከብር አማራጭ አለ ወይ የሚለውም ማየት አለባቸው ወደ ድርድር ከመግባታቸው በፊት። ምክንያቱም ሁል ጊዜ international society ው ዘንድ አንድ ድርድር ስትገባ የሚጭንብህ ግዴታ አለ። ያንን ግዴታ ባትወጣ ደግሞ ቅጣት ይቀጥላል ማለት ነው። ስለዚህ ወደዛ ግዴታ ከመግባትህ በፊት አማራጮችህን ማየት አስፈላጊ ይመስለኛል። ሁለተኛው ነገር ደግሞ fairly discussion የሚሆንበት grounds አለ ወይ የሚለውንም ነገር ማየት አለባቸው ብዬ አስባለሁ። ሶስተኛው የኃይል ሚዛናቸውን ማየት አለባቸው። ሌላው ተደራዳሪ ወገን ደግሞ በቅን ልቦና፣ ሁል ጊዜ ድርድር ላይ፣ በማንኛውም ድርድር ላይ ቅን ልቦና የሚባለው ነገር በሕግ አካባቢ አስፈላጊ ነገር ነው። ስለዚህ ቅን ልቦና ከሌለው just አንተን ያለፋሃል እንጂ፣ ለምሳሌ የኢትዮጵያና የግብፅን case ማንሳት እንችላለን። እዚህ ላይ በኢትዮጵያና በግብጽ እንትን ላይ ኢትዮጵያ በተቻላት መጠን ለመስማማት እየሞከረች ነው ያለችው። ግብጽ ግን በተቻላት መጠን የምትፈልገው ነገር ምንድን ነው? ማለትም ኢትዮጵያዊ ስለሆነ ብቻ ሳይሆን normal እየታየ ያለው ነገር ምንድን ነው? በተቻላት መጠን የውሃ ሙሌቱን ማዘግየት ነው የምትፈልገው።
ትክክል አይደለም የግብፅ አካሄድ ማለት ነው።
ስለዚህ Yeah፣ እና ሁልጊዜ እዚህ ጋርም discussion ይዛለች፣ drop አድርጋ ደግሞ እንደገና አፍሪካ ምንድን ነው UN ጋር ትሄዳለች፣ እንደገና ትመለሳለች፣ እንደገና ሚዲያ ላይ የሚያሰራጩት ነገር አለ፣ እንደገና ሌሎች ሀገራት ጋር ይሄዳሉ። የተለያየ አይነት እንቅስቃሴ አላቸው። እና ሌላኛውም ተከራካሪ ወገን fairly እዛ ጋር discuss ያደርጋል ወይ፣ ለድርድሩ fairly ነገሮችን ያስቀምጣሉ የሚሉት ነገሮች መታየት አለባቸው ብዬ አስባለሁ። ሌላው ደግሞ ሁለቱ ወገኖች የሚደራደሩት በሶስተኛ ሌላ አካል ከሆነ ደግሞ የዛን ሀገር ወይ ደግሞ የዛን ሶስተኛ ወገን ማንነት በደንብ መጠንቀቅ ያስፈልጋል ብዬ አስባለሁኝ።
ማን ነው የሚያደራድረን ብሎ ማሰብ።
አዎ፣ ምክንያቱም አንደኛ ተደራዳሪው ወገን ወይ ደግሞ ተቃራኒው ወገን ከዛ ከአደራዳሪው ጋር ያለው interest ምን አይነት የጥቅም ግንኙነት አላቸው የሚለው መታወቅ አለበት። ከታሪክ አንጻር ለምሳሌ አሁን እኔ የራሴን ሀሳብ ማስቀመጥ እችላለሁኝ በኢትዮጵያ አሜሪካን የገባችበትን case ማለት ነው። ለምሳሌ አሜሪካን አብዛኛውን የምስራቅ አፍሪካ ላይ ወይ ደግሞ Middle East ላይ ያላትን አብዛኛውን ፖለቲካ የምታራምደው በግብጽ በኩል ነው። ገብቶካል። ስለዚህ interest አላቸው ማለት ነው ግብጽ ላይ። እንደዚህ አይነት አደራዳሪዎችን ወደ ድርድር መድረክ ማምጣት አብዛኛው ጊዜ የራስህን ጥቅም ወደ ማስተው እና ጫና ውስጥ ያስገባሃል። እንደውም ከአንድ ሰው ጋር discuss አድርግ ነበር ይህን ጉዳይ ነው። ምንድነው finally እኔ conclude ያደረግኩት ነገር ይሄ issue አሜሪካን ባትገባበት ኖሮ ይሄ የዓለም አቀፍ issue አይሆንም ነበር። ያም ምን ማለት ነው? አሜሪካን veto power አላት UN ውስጥ ማለት Security Council ውስጥ veto power አላት። ስለዚህ አሜሪካ አሁንም ኢትዮጵያን የተጫነቻት ነው ያለችው። ተርተኛል። ስለዚህ ያ ነገር ኢትዮጵያ ላይ የሚያመጣው ጫና አለ። ስለዚህ አስቀድማ ኢትዮጵያ ግብጽና አሜሪካን የነበራቸውን የታሪክ ግንኙነት interest ምናምናምን መታየት ነበረበት ማለት ነው። ስለዚህ ሀገራት ወደ ድርድር ከመምጣታቸው በፊት ብዙ ነገሮችን consider ማድረግ አለባቸው ማለት ነው፣ ወደ ግዴታ ውስጥ ከመግባታቸው በፊት።
ጥሩ። በዓለም አቀፍ ሕግ መሰረት ከድርድር በኋላ ስምምነት ግዴታ ነው?
ግዴታ አይደለም። ቅድም እንዳልኩ አንዳንድ ጉዳዮች አሉ ወደ ድርድር እንድትመጣ የሚያስገድዱ ሁኔታዎች ሊፈጠሩ ይችላሉ። መስማማት ግን ግዴታ አይደለም። ምክንያቱም ግብጽና ምንድን ነው ፍልስጤምና እስራኤል እኛ እንኳን በእድሜያችን በሙሉ እስከምናውቀው ድረስ የተደራደሩ ናቸው ያሉት። ተስማምተው ግን ያውቃሉ? አያውቁም። ስለዚህ ድርድር ግዴታ መስማማት አለበት ማለት አይደለም። ነገር ግን legally ም ሆነ politically even ጉዳዩ ወደ international court፣ ወደ ዓለም አቀፍ የግልግል ፍርድ ቤት እንኳን ቢሄድ አንተ በተቻለህ መጠን ነገሩን solve ለማድረግ በአንተ side ያለውን ነገር እንደ ሞከርክ ግን ለዓለም አቀፉ ማህበረሰብ የምታሳይበት ነው ድርድር እንጂ ግዴታ መስማማት አለበት የሚል አይነት እንትን የለውም።
የሚያመጣው ተጽዕኖ ሳለ?
Yeah, of course ተጽዕኖማ በደንብ አለው። አንደኛ የሀገራትን መብት ይገድባል፣ የግዴታዎችንም ደግሞ ይጥላል፣ ቅጣትም ሊያስከትል ይችላል። ለምሳሌ ብዙ ጊዜ ሀገራት sanction ይጣልባቸዋል፣ ማዕቀብ ይጣልባቸዋል። የኢኮኖሚ ማዕቀብ ሊሆን ይችላል፣ የተለያዩ ማዕቀቦች ይጣሉባቸዋል። ስለዚህ ቅጣትም አለው፣ ግዴታም ይጥላል፣ መብትንም ይገድባል።
ድርድር ከሀገር ሉዓላዊነት አንጻር ሲታይ በመጨረሻ እንመልከት እሱን ጉዳይ። ከሀገር ሉዓላዊነት አንጻር ሲታይ እንዴት መመልከት ይቻላል?
Okay፣ የሀገር ሉዓላዊነት በዓለም አቀፍ ሕግ መሰረት አንዱ መርህ ነው። ሀገራት ሉዓላዊ ናቸው የሚል መርህ አለ። ግን exception ደግሞ አለው። Exception የሌለው በአንድ ጉዳይ ብቻ ነው። እሱም domestic በሆነ ጉዳይ፣ በሀገር ውስጥ ጉዳይ የሀገርን ሉዓላዊነት ጥያቄ ውስጥ አይገባም። ወደ ዓለም አቀፉ እንትን ስትመጣ ደግሞ፣ መድረክ ስትመጣ ደግሞ exception አለው ማለት ነው። ያ ምን ማለት ነው? ለምሳሌ ሊደራደሩ ሁለት ሀገራት ቁጭ ካሉ ሉዓላዊነታቸውን አሳልፎ ለመስጠት ተስማምተዋል ማለት ነው። ገብቶካል? ለምሳሌ አሁን በአባይ ጉዳይ ኢትዮጵያ የተፈጥሮ መብቴ ነው ትላለች፣ ግብጽ ደግሞ ታሪካዊ መብቴ ነው ትላለች አይደለ? ሁለቱም የራሳቸው የሚከራከሩበት ground አላቸው። ግን ሁለቱ ወደ ድርድር ሲመጡ ግን ኢትዮጵያም የሆነ ያህል መብቷን አሳልፋ ልትሰጥ፣ ግብጽም ደግሞ የሆነ ያህል መብቷን ለኢትዮጵያ አሳልፋ ልትሰጥ ተስማምተዋል ማለት ነው። ያ ምን ማለት ነው? ሉዓላዊነታቸውን በተወሰነ መልኩ ለመስጠት ፈቃደኛ ሆነዋል ማለት ነው። ስለዚህ ሁል ጊዜ በዓለም አቀፍ መድረክ ላይ የሀገር ሉዓላዊነት exception አለው ማለት ነው።
ረዴት፣ እንግዲህ ስቱዲያችን የማርሲ ሎድ እንግዳ ሆነሽ የህግ አንጻር ፕሮግራማችን በድርድር እንደዚሁም በዓለም አቀፍ ሕግና በተለይ ደግሞ በድርድርና ተዛማጅ ጉዳዮች ዙሪያ ስለሰጠሽን ሀሳብ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ በጣም።
ተመልካቾቻችን፣ አሁንም እያያችሁ የምትገኙት የማርሲ ሎድ ዝግጅቶቻችንን ነው። አሁንም አብራችሁን እንድትቆዩ በአክብሮት ጋብዛለሁኝ። ከሊያ ጋር እመለሳለሁኝ።